እና እላችኋለሁ እንደዚች አይነት እህት አይቼም ሰምቼም አጋጥሞኝም አያውቅም።
ኧረ እህትነት እኮ እንደዚህ አይደለም። ለዛውም ከአንድ ማህፀን ተወልዶ እንደዚህ መሆኑ ጥሩ አይደለም።
ሰው እኮ እንደየባህሪው ይለያያል።
ኧረ ይህቺ አውሮኒ ሰው አይደለችም አሉ።
ማለት?
እኔ እንጃ፣ ናቲ ያውቃታል። እሱ ሲል ነው የሰማሁት።
እና ግን ሰኒ ደህና ናት?
ውይ ብታዩ ብርጭቆ ራሱ ከሰማይ ጠቀስ ፎቅ ቢወድቅ እንደዛ አይሰበርም። እንክትክት ስብርብር ግግግም ብላለች። አይ ሰኒዬ፣ እኔ ልሰባበር እናቴ።
ወይስ ታሳዝን። በአንዴ እኮ ፍቅሯንም እህቷንም ነው ያጣችሁ።
እህቷስ እንኳን ቀረችባት፣ ክብሮም ግን አመለጣት።
እኔ ግን እንደዛ ተጣድፎ መወሰኑ ገርሞኛል።
አንዴ በግ ከደነበረና ያዋህ ካመረረ አይመለስም ሲባል ሰምተሽ አታውቂም? ክብሮም ምንም ታጋሽና አስተዋይ ሰው ቢሆንም ግን ተይ አትሂጂ እያላት እምቢ ብላ እህቷን መርጣ ስትሄድ እሱን ማትፈልገው መሰለው። ከዛ በቃ ሄደ። ምን ያርገ ሰውዬ።
እሱም ግን በውሳኔው እንደማይጸጸት ተስፋ አለኝ።
ያው እኔማ በአጋጣሚ ሲሄድ እድሉ መጥቶ ይዞት ሄደ አልኩኝ። ምን አለ እኔንም በሻንጣ ውስጥ ከተኝ በሄደ።
አረ እንዳቀሰቅሻት።
እኔማ እኮ ሻንጣ ውስጥ ስገባ ታይቶኝ እኮ ነው። እኔ እኮ ሳቅ አንዴ ከጀመርኩኝ ማቆም አልችልም። ሰኒዬ ነቃሽ እንዴ?
ሮሚና እስቲ ውሃ አምጪልኝ፣ ውስጥ የተቃጠለ።
ውይ እኔ ልቃጠል፣ እኔ ቅጥል ልበል። እንዴት አትቃጠይ እናቴ። እንደው አይ ሰው ከንቱ።
ደህና ነሽ ሰኒ?
ውይ መታችኋል እንዴ? ደህና ነኝ።
በስመ አብ ወልድ።
አሁንም ይሄ መደንገጥሽን አላቆምሽም?
እብድ። እሺ ምን ሆነህ ነው?
ወዴት ነው እንደዚህ እየተጣደፍሽ የምትገሰግሽው?
የትም፣ ከብቶቹን ለቅቄ እየመጣሁ።
ትናንት እኮ ቀጠሮ ነበረን። ድሮ ተቀምጠን የምናወጋበት ሜዳ ላይ ትዝታችንን ልናወጋ።
ውይ ዴቭ፣ አባ ቤት የለም ገበያ ሄዷል። ኪራ ደግሞ ብቻውን ነው።
ውይ እኔም ተሻለ ሳልለው ግን እንዴት ነው?
ደህና ነው እግዚአብሔር ይመስገን።
በቃ አሁን ሄደን እንጫወትና በኋላ ገብተን እጠይቀዋለሁ።
አይ እኔ ይቅርብኝ፣ እሱ ብቻውን ነው ልሂድ።
እንዴ ምን እያልሽ ነው? ወደ አዲስ አበባ ሳንመለስ ትዝታችንን እናጣጥም እንጂ።
እኮ ነገ።
አሁን ልንጣላ ነው። ትናንት ነገ አልሽ፣ ዛሬ ደግሞ ነገ።
እና እንግዳ ቤት ትቼ ነው።
ብዙ አንቆይም እኮ ነው ወይስ ልጅነታችንን ማስታወስ አትፈልጊም? ብዙ ሰው እኮ ከተማ ሲሄድ ገጠርን ማስታወስ አይፈልግም።
አረ በፍጹም እንደዛ አይደለም እሺ በቃ።
እኮ እንሂዳ።
እንዴ ውሃውን ላምጣ ብለሽ ቀረሽ እኮ።
ውሃው እኮ አልቆብኝ ነው።
እንዴ ከጃሩ እንዴ የሚያልቀው ውሃ?
አዎ ያልቃል። ምን ነው እናንተ ጋር አልቆባችሁ አያውቅም?
እንዴ አንቺ ያመጣነውን አልዋ በልተሽው ነው?
አዎ በቃ ስቀምሰው በጣም ጣፈጠኝ። ከዛ ቢዩ ቢዩ አለኝ በላሁት።
አንድ ሙሉ ፌስታል ቢያንስ ለሰኒ እንኳን አታስቀምጪ።
አላውቅም። በቃ የሆነ መንፈስ ላይ ላይ ተጸናወተኝና ቢዩ ቢዩ በደንብ ቢዩ ቢዩ አለኝ።
እሺ ለሰኒ ውሃውን አምጪላት።
እሺ።
ደግሞ ያው ወፍራሙ ልጅ መጥቷል።
ማ ናቲ ነው?
አዎ።
እሱም ውሃ ፈልጎ ነው።
አይ ስትቆይ ልጥራሽ ብዬ ነው። ለማንኛውም ውሃውን አምጪ።
እሺ። ብቻ የስኳር በሽታ እንደዚህ ግን እኮ እውነቷ ነው። ይህን ሁሉ እንዴት ጨረስኩት? ወይኔ ይቺ ቤቲ መንፈሷን አስተላልፋብኝ ሄደች እንዴ! ውይ ከዚህ በኋላ ሳልበላም በቃ ይቅር ይትረፍ እንዴ! ምን ነው ይሄን ያህል?
እንዴት ዋልሽ?
ደህና። ምን ነው ዛሬ ግን ሰላም አልከኝ?
ምን ማለት ነው? ጠላቴ እኮ አይደለሽም አይደል?
አይ ትጠላኛለህ ብዬ እኮ ነው።
ሰው የሚወደውን ሰው ብቻ አይደለም ሰላም ብለው።
እሱስ ልክ ነህ። ምግብ ትፈልጋለህ?
አይ ቤት ሄጄ ነበር፣ እዛ በልቻለሁ። አልፈልግም።
እዛ እንደነበርክ አለምዬ ነግራኛለች።
ቆይ ጭራሽ ይሄን ያህል ተቀረባችሁልኛል?
አንተ ካልበላህ እኔ ለራሴ ላቅርብ።
እንዴ ይሄ ምሩ ሻርፓ እንዴ?
አዎ እሷ ነው። ጽዮን! አንቺ ጽዮን! ጽዮን!
አቤት። ምነው ለአንተም ላቅርብልህ?
እዚህ ቤት የመጣ ሰው ነበር?
አረ የት? እዚህ? አረ ማንም የለም።
እርግጠኛ ነሽ?
አዎ ማንም አልመጣም።
እና ቆይ ታዲያ ይሄ ሻርፔ ማን ነው?
እንዴ ትታው ነው እንደ ሄደችው? ቆይ እንዴት እስካሁን አላየሁትም?
እየጠየኩሽ እኮ ነው ያለሁት።
ማንም አልመጣም አልኩህ እኮ አላውቅም።
ትሰሚኛለሽ? ምሩ እዚህ ቤት ውስጥ ከአንድ ቀሚስ ውጪ ሌላ ልብስ የላትም።
እንዴ ምንድን ነው የምትለው? የራሴ ነው አልኩህ እኮ።
ይኸውልሽ እኔ የምሩን ሻርፕ አውቀዋለሁ። ይሄ አንቺ አይደለም።
ምንድን ነው ስሟ ተለጥፎበታል?
ትሰሚኛለሽ? ሲሆን አትዋሽኝ እያልኩሽ ነው። እሺ አትዋሽኝ።
ምንድን ነው ልጅቷ የራሷ brand አላት እንዴ?
እኔ እሷን ጠረን የማላውቀው መስሎሽ ነው? ይሄ እሷ ጠረን ነው። እሺ ይሄ የምሩ ቀሚስ ነው። ሰማሽኝ? መታ ነበር አይደል?
እንዴ እኔ አላውቅም። እዚህ ቤት አልነበርኩም።
ዝም በይ! ዝም በይ! እሺ
አላውቅም አልኩህ እኮ።
ትሰሚኛለሽ? አንቺ ልጅ እኔ ስናደድ ምን እንደማደርግ አታውቂም። አሁን በስርዓት ንገሪኝ።
አዎ መታ ነበር።
እሺ ቆይ ስትሄድ ለምን ፈቀድሽላት? ለምን ፈቀድሽላት?
አስሬ አላስቀምጣት። በቃ እንደውም ያለችው የራስህን ህይወት ኑር፣ ከዚህ በኋላ ተመልሼ አልመጣም ነው። እሺ
ምሩ
ጽናት 125 ተለቋል ውዶች። ይሄ እንግዲህ ጽዬ ሁሉን ነገር ሰምታለች። ምሩ መታ እንደሄደች ናሆሚም አውቋል ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁን? ያለው ፈጣሪ ይመስገን ሰላም ነው። ለቻናል አዲስ የሆናችሁ subscribe እንዲሁም ደግሞ like share አድርጉልኝ። በቅንነት ቻናሌ በጣም ስለቀዘቀዘብኝ እባካችሁን share like አድርጉልኝ። እንዲሁም ደግሞ ሀሳብ አስተያየታችሁን ደግሞ comment ስር አስቀምጡልኝ ማለት ነው። እንግዲህ ሰኒ ከእህቷ ጋር ታርቃለች። ቪዲዮውን እስከ መጨረሻው እዩት ማለት ነው። ኤደንም እንግዲህ ደህና እየተሻላት ነው። እንግዲህ እስኪ ቀጣይ ምን ይፈጠራል የሚለውን አብረን እንየው። ቀጣይ ምን እንደተፈጠረ ከኪራና ከጽ ጋር።
ኧረ በጣም ቆየን እንዴ! በቃ ወደ ቤት እንሂድ። ኪራይ እኮ ብቻውን ነው።
ደግሞ እሱ ህፃን ነው ይሄን ያክል።
ታውቃለህ፣ ውሃ ቢፈልግ እንኳን የሚያቀብለው ሰው አጠገቡ የለም።
ይሄን ሀሳቢነትሽን አላወቅሽም ማለት ነው።
እሱ እንዴት እንደሚያስብልኝ ብታይ እንደዚህ አትልም ነበር።
እኔ ስላንቺ አላስብልሽም እንዴ?
ኧረ ታስብልኛለህ፣ ግን ያው የእሱ ይለያል።
የልጅነት አእምሮ ነው ረስተሽው ይሆናል እንጂ እኮ ልጅ እያለን ትምህርት ቤት እያረፈድን ስንሄድ እኔ ነበር የምደበደብልሽ።
ብትሞት እኮ ፊት ለፊት አታለቅስም ነበር።
ጠንካራ እንደሆንኩ ለማሳየት ነው ጋሻሽ፣ ከምንም ነገር እንደማስጥል ለማሳወቅ።
እውነት ነው። እሱማ የልጅነት ጋሻ መከታ ወንድሜ ነበር።
አሁንም ቢሆን ህይወት በአጋጣሚ ለያየን፣ አሁን ደግሞ በአጋጣሚ አገናኘን። የምር የማገኝሽ አልመሰለኝም።
መቼም አንለያይም። ምንድን ነው ኪራ? ኪራዬ ምን ሆነህ ነው?
ጽቆ አስጠልቼሻለሁ።
ምን ማለት ነው?
በጣም ተለውጠሻል እኮ።
እንዴ? እንዴት?
ቆይ ይሄ ልጅ ማን ነው? ለምንድን ነው እንደዚህ እየሆነ ያለው?
አብሮ አደጌ ነዋ።
እና በቃ አደጋችሁ እኮ አይደል? ምንድን ነው አንቺ ጋር የሚያርመጠምጠው?
አልገባኝም። ምን ማለት ነው?
በቃ ጽናት፣ በጣም ሌላ ሰው እየሆንሽ ነው።
ኪራዬ ቆይ ተረጋጋ። እንዴ በዴ ቀንተህ ነው እንዴ?
ለምንድን ነው የማልቀናው? ታናሽ እህትሽ እኮ አይደለም
እንዴ? የኔ ባል እሱ እኮ ወንድሜ ነው።
ዝምድና አላችሁ እንዴ?
ያው እሱማ የለ ነው።
ስለዚህ ወንድሜ ነው አይባልም። እሱ ምን እንደሚያስብ ታውቂያለሽ።
እሺ አሁን ተረጋጋ። በቃ።
እማ በቃ ባልሽ እንደሆንኩ ንገሪው።
ለማን? ለዴቭ ነው?
አዎ፣ እኔ ከእሱ ጋር ስትሆኚ ምንም ልቤ እያረፈልኝ አይደለም።
እሺ ግን ዴቭ እንዳሰብከው አይነት ሰው አይደለም።
ወንድ ምን እንደሚያስብ ከአንቺ ይልቅ እኔ በደንብ አውቃለሁ።
እሺ በቃ ግን እወቀው፣ ምንም ቢፈጠር እኔ አንተ ነኝ። እሺ?
እሺ።
እኔ የምልሽ ሰኒዬ፣ ምን ነው ወደ ቤትሽ አትሄጂም እንዴ?
ምን ነው ሰለቸውሽ እንዴ?
ወይኔ ሰኒዬ፣ ኧረ እኔ በፍጹም አልሰለቸሽኝም እንዴ።
እንዲሁም ሰውን እንዴት ማስታመም እንዳለብኝ እንዳውቅ ነው ያደረግሽኝ።
በእውነት በጣም ጎበዝ ሰው ነሽ። እንደውም አንቺ እንደዚህ ትሆኚልኛለሽ ብዬ አልጠበቅኩም ነበር። በጣም አመሰግናለሁ።
ኧረ ሰኒ ተይ እንደዚህ አታሞግሽኝ። በጣም ጥሩ ሰው እንደሆንኩ እንዲሰማኝ አታድርጊኝ።
አንዳንዴ እኮ የሚሆንሽና የማይሆንሽን ሰው የምታውቂው በከፋሽና በወደቅሽ ጊዜ ላይ ነው።
ልክ ነሽ። እሱማ
አሁን በቃ ልተጣጠብ ገብቼ ሻወር ልውሰድ።
አይና ጭራሽ ከሰኒ ጋር ተስማምተሽ መኖር ጀመርሽ። አይ ጊዜ ስንቱን ያሳየናል ግን።
ናሆሜ፣ ምንድን ነው? ሰላም አይደለ? ምን ሆነህ ነው እንደዚህ ያጣድፈህ?
አባዬ መጣች እኮ።
ማ?
ምሩዬ።
ታዲያ እሷ ቤት መታ ነው አንተ እንደዚህ ፍዝዝ ድንግዝ ያልከው? ልትደሰት እኮ ነው የሚገባው ናሆሜ።
አባ የመጣች እኮ ድጋሚ ልትሰናበተኝ ነው።
አልገባኝም። ምን ማለት ነው ልሰናበተኝ ነው ማለት?
እኔ አላውቅም። ጽዮን ነበር ያገኘቻት። በቃ ኑሮ ኑር ካሁን በኋላ አልመጣም ብላት ሄደች።
ጽዮን ነች እንደዚያ ያለች?
አዎ አባ። ቆይ ምን አለ ባትመለስና ቁስሌን ባትነካካው።
ግድ የለም፣ እኔ ጽዮንን በደንብ ላውራት።
እሷን ማውራት ምንም አይነት ጥቅም የለውም አባዬ።
ግድ የለም፣ እኔ አወራታለሁ አልኩህ።
እሺ። Hello ቅዱስ፣ ምን ነው ሰፈር አካባቢ ካፌ ነው እንዴ? ለምን? ምን ነው? ይኸውልህ ቅዱስ፣ እኔ ጥሩ ሀሳብ አይመስለኝም። እሺ በቃ መጣሁ። ሰኒን ወደ ሰኒ ነው ስወስዳት።
የተጣላ ማስታረቅ ባህላችን ነው። ደግ አደረጋችሁ።
አዎ አባዬ፣ ግን እኮ ሰኒ በጣም ተጎድታለች።
ይሁን እንግዲህ ታስማማችኋላችሁ።
እንዴ አባ፣ ለእኔስ?
ይሄ ለእንግዳ ነው። ለአንቺ ደግሞ ቀጣይ ስሄድ አመጣልሻለሁ።
ምን መቀናቱ?
ሰኒ ይላል።
አንቺ ደግሞ እዚህ ምን ታደርጊያለሽ?
ሰኒ ተረጋጉና።
ከእሷ ጋር ምንም የማወራው ነገር የለኝም።
ተይ እንጂ እህቴ፣ አትጨክኝብኝ። እኔ እኮ አንቺን ለመጠበቅ ብዬ ያደረግኩት ነገር ነው።
እኔን እኮ መጠበቅ ያለብሽ ከራስሽ ነው። እሺ?
ይኸውልሽ ሰኒ፣ በቃ peace ፍጠሩ። እንደዚህ መሆናችሁ ለማንም አይበጅም። እሺ?
ሰው አይደለሁ? በቃ ተሳሳትኩ።
እህቴ ሁሉንም ነገር እኮ ነው ያበላሸሽው።
ጥፋቴን ባምንም ግን ደግሞ እስኪ በእኔ ቦታ ሆነሽ እዩ።
ምንም ቢሆን እህትማማቾች ናችሁ። ለክፉም አትሰጣጡ። አንዳችሁ ለአንዳችሁ ብቻ ነው ያላችሁት።
ለእኔም ይመስለኝ ነበር የክፉ ቀን መከታዬ ነበረች።
አሁን ግን ምን
ማውራት ያለባችሁን ነገር ዝም ብላችሁ አድበስብሳችሁ አትለፉ። አውሩ በቃ፣ ከዛ ትስማማላችሁ።
ሁኚ ያልሽኝን ሁሉ እሆናለሁ። ግን ከኔ አትራቂ እህቴ። አንድ ያለሽኝ አንቺ ከሆንሽ እሞትብሻለሁ።
እህቴ ግን እኮ ሰበርሽኝ፣ ክብሮምን ነጠቅሽኝ።
ይኸውልሽ ሰኒ፣ እኔ የተሻለ ጠፋችን እያልኩኝ አይደል፣ ግን ደግሞ በቃ ለአንቺ ካለው የትም አይቀርም ይመጣል። እሺ?
ናሆም ልክ ነው። በቃ እናንተ አሁን ሰላም ፍጠሩ።
ግን እህቴ አሁን ላይ እንዳደግኩኝ ከዚህ በኋላ ልጅ እንዳልሆንኩኝ ማመን አለብሽ። ደግሞ አንቺንም የሰበረሽ ድንጋይ እኔንም ይጥለኛል ማለት አይደለም።
እሺ የኔ ሚጢጢ፣ ያልሽኝን ሁሉ አደርጋለሁ። እስኪ ይቅርሽ።
እሰይ እሰይ እሰይ! ውይ እርቅ ወረደ ማለት ነው። ውይ ደስ ሲል እውነት ምንም የለኝም እንጂ ቢኖረኝ ኖሮ እንዲህ እርክፍክፍክፍ ነበር ማድረግላችሁ ሻምፓይኑ።
ማነሽ አንቺ ደግሞ?
ውይ ተይ እንጂ ሰኒ፣ ሰው ቤት መተሽ ማነሽ አንቺ ስትይ ትንሽ የማይዝሽም። ለማንኛውም እኔ መታወቅ ከፈለግሽ ኒና እባላለሁ። እሺ እናንተማ እዚያ ሰሚን ብላችሁ በር ላይ ብታስቀምጡኝም እኔ ግን እዛ በር ላይ ቁጭ ብዬ live ስከታተላችሁ ነበር። በጣም ነው ደስ የሚለው እውነት።
አቤት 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 ወሬ!
ደግሞ ታውቃለህ፣ እንደዛ እንደምታደርግ በጣም እርግጠኛ ነበርኩ። እንዴ አትገቢም ስላት እኮ ፊቷን እንዴት እንደዘፈዘፈች።
ስማ፣ ከግቢ ውጭ ራሱ ብንጥላት ማለት ነው በአጥር ላይ ዘላ መታ ነው የምትገባው።
አይ እንግዲህ ምን ነው መሀል ረገጣችሁ አልበዛም እንዴ? ይቀራል።
አንቺን ለማግኘት ያለመንኩት ሰው የለም። የሆነች የምታውቅሽ ልጅ ራሱ መታ ከዛ ውሃ ስጪኝ አለች። ልክ ውሃ ይዤላት ስወጣ የት እንደገባች አላውቅም። የለች።
ማናት?
እኔ እንጃ ስሟን እንኳን አልነገረችኝም። የሆነች ቀይ ረዘም ያለች
እንዴ ምሩ ናት እንዴ?
ስሟን አላውቀውም።
ራሷ ነች። ምሩ ነው የምትሆነው ቅዱስ።
እና የት ሄደች?
እኔ አላውቅም። ውሃ ብላኝ ስወጣ የለችም። የት እንደሄደች?
ምን እያደረግክ ነው?
ምንም፣ እየታዘብኩ።
ምንድን ነው የምታዘበው?
ተፈጥሮ ነው።
ለምን?
ምክንያቱም ስለምታዳላ።
አልገባኝም።
እስኪ አስቢ፣ አንቺን የመሰለች ቆንጆ ጸባይ ሰናይ በፈጠረችበት ስንቱን መልከ ጥፉ ጸባይ የሌለው ትፈጥራለች። ታዲያ ይልቅም
አረ በሙገሳ ከዚህ ጭቅልጥ እንዳልልብ።
ግን እኮ ቆንጆ ሚስት ያገባ መከራውን ሲያይ ነው የሚኖረው።
ለምን?
የሚመኛት ብዙ ነው።
ቢሆንም ይመኟታል እንጂ አያገኟትም።
እሱስ ልክ ነሽ።
አቶ እጅ ፈልቅቆ ማውጣት በጣም ከባድ ነው።
እሺ በቃ ደህና ዋይ።
አይ ኪራ፣ እኔን ወንድሜ ናፈቀችኝ ብለህ ሄደህ ጉልበትን አቅፈተኛክ። የእውነት ወንድሜ አሳዘንከኝ ግን። አይ ኪራዬ፣ የኔ ምስኪን። እሺ አሁን ምን ላደርግ ነው ደግሞ?
ግን እርግጠኛ ነህ?
ያው እርግጠኛ ነኝ። በዚህ ፍጥነት የትም ልትሄድ አትችልም። በቃ ምናልባት የአክስቶቿ ልጆች ጋር ነው ልትሄድ የምትችለው።
እሺ ስትደውል ምን አለ እሱ?
ምንም። ይኸውልህ መልሼ ልደውልልህ አለኝ። ከዛ ደግሞ ስደውልለት አያነሳም።
ወይ በእኔ ስልክ እንደውል እንዴ?
አዎ እሱ አሪፍ ሀሳብ ነው። እስኪ ስልክህን ስጠኝ። Hello ወንድሜ፣ ምነው እደውላለሁ ብለህ ጠፋህ? ይኸውልህ አንዴ አዳምጠኝ እንዳትዘጋው። እኔ እኮ የምሩ ባለቤት ነኝ። ዘጋው።
ምን አለ?
ምሩ አላገባችም። ስለዚህ እኛ የምናውቀው ባል የላትም አለ።
በቃ መደወልህን ሰምታለች ማለት ነው ምሩ።
ታውቃለህ፣ የሆነ ጊዜ እኮ አካባቢዋን ነግራኝ ነበር።
ኧረ እባክህ እና አስታውስና እንሂዳ።
ጭንቅላቴ ምንም በስነ ስርዓት ማሰብ አልቻለም።
ተረጋግተህ አስብ።
እና እንዴት ናት ኤደን? ተሻላት? ቁስሉስ? በቃ እሺ፣ በኋላ እደውልልሻለሁ።
ከማን ጋር ነው እያወራ የነበረው?
ከኪያ ጋር።
እና ኤደን ምን ሆና ነው?
ምንም።
ተሻላት ወይ ስትል ሰምቻለሁ።
ስመጣ ጉንፋን ይዟት ነበር፣ ለዛ ነው።
እና ስለምን ቁስል ነው ስታወራ የነበረው? ቆይ ኪራ፣ ችግር አለ እንዴ?
በቢላ ተወግታ ከሞት ነው የተረፈችው።
ማን የወጋት? ቆይ ሌቦች ናቸው?
አይ አይደለም፣ ለእኔ የተሰነዘረ ቢላ ላይ ራሷን አስገብታ ነው የተወጋችው።
ጭራሽ ለአንተ ነበር? ቆይ ማን ነው?
ጺ ባሰሚው ይሻልሻል።
ቤቲ ናት አይደለ? ከእሷ ውጭ ማንም ሰው ይህንን የጅል ስራ አይሰራም።
አዎ እሷ ናት። ኒናን አስራ ልትጎዳት ስትል እኛ ደረስን። ከዛ ድጋሚ እኔን ለመውጋት ስትሞክር ኤደን ተወጋች።
እኔ እኮ ከመጀመሪያውም ተናግሬ ነበር፣ ግን አንዳችሁ ምንም አልሰማችሁኝም።
ጺ ተረጋጊ፣ አሁን እኮ ደህና ናት።
እሺ ቆይ አንተንስ ወግታክ ቢሆን ኖሮ ራሴን ይቅር የምለው ይመስልሃል?
እንዴት ማለት?
ኤደንን ልንጠይቃት የሄድን ቀን ስልክ ላወራ ወጥቼ አልነበረ? የዛኔ እኮ ቤቲን አግኝቻት ነበር። እንዳልታመመችና ጤነኛ እንደሆነች ነገረች። እረስቼው ሳልነግርህ መጣሁ። እኔ ደግሞ ይሄን ያህል ትሄዳለች ብዬ አላሰብኩም።
ክፋት በደግነት ላይ እኮ ኃይል የለውም። ኤደን አሁን ደህና ናት።
እሺ ቤቲስ? ቆይ አሁንም ተዋቿት?
ታስራለች።
ስለሞተው ልጄ ስላጠጣችኝ መርዝም ልከሳት እፈልጋለሁ።
የምን ልጅ ነው? ለምንድን ነው የምታለቅሽው?
እሺ እንግዲህ ውዶች የኪራ የዚህ አብሮ አደግ ጓደኛው ጺም በጣም እየተንከባከባት ነው። ምናልባት እሱ አፍቅሯት ይሆናል ብዬ ጠረጠርኩኝ። ጺ ግን ያው ኪራን በጣም ትወደዋለች። ነገር ግን ኪራ ደግሞ ከእሱ ጋር ሲያት በጣም እየቀና ነው። እንግዲህ ሰናይት ከእህቷ ጋር ታርቃለች። ብሩክና ማለቴ ቅዱስና ናሆሜ አስታርቀዋታል ማለት ነው። ናሆሜ ደግሞ እምሩ መምጣቷን አወቀች። ምክንያቱም ስካርፑን ሶፋ ላይ ጥለው ስለሄደች ጠረኗን አሽቶ ልጅቱንም ልጅቷ የኔ scarf ነው ብለው ነበር። ነገር ግን ቀምቶ የእሷን ጠረን አውቀዋለሁ በማለት እሷን ጮሆባት ስካርፑን ይዞት ወጥቷል። እንግዲህ የጽናት አባት ሁሉን ነገር ሰምቷል። ምክንያቱም ኪራ ለጺ ኤደን በቤቲ እጅ ተወግታ ከሞት እንደተረፈች ስለነገረችው ማለት ስለነገራት እሷም ደግሞ በጣም በቃ ጸጥታ እያለቀሰች ምናምን ነገር ለይህን ጊዜ አንተ ተወግታ ቢሆን ጸጸቱንም አልችለው ነበር እያለች እያለቀሰች ለኪራ ስትነግረው ነበረ። ከዛም ደግሞ መንገድ ላይ እንዳገኘቻት ያን ጊዜ እኔ አላበድኩም አውቄ ነው ብላ እንዳስፈራራቻት ምናምን ያን ሁሉ ለኪራ ነገረችው ማለት ነው። ከዛም አልፎ ባለፈው ልጄን አስወረዳ እንደዚህ አድርጋ ምናምን እያለች ስታወራ አጋጣሚ አባቷ ከውጭ ነበርና የምን ልጅ ነው ብሎ ገብቶ እንግዲህ ምንድን ነው ምንስ አድርገሽ ነው ምን ሆኗችሁ ነው ዝም ዝም ያላችሁ እያለ እንግዲህ አስደንግጧቸዋል ማለት ነው የጽናት አባት። እንግዲህ ቀጣይ ክፍል ምን እንደዚህ እያለ ነው የሚያበቃ ድራማው። ቀጣይ ክፍል ምን ይፈጠራል የሚለውን አብረን ያለን። ውድና የተከበራችሁ የቻናሌ ቤተሰቦች like፣ subscribe፣ share like አድርጉልኝ። እንግዲህ የዛሬው ድራማ ይህን ይመስል ነበረ። እንግዲህ ኒና ደግሞ ለኪራ ደውላ ቤቱ ሊውጠኝ ደርሷል ብቻዬን ሆንኩኝ እያለ ትገኛለች ማለት ነው። ነገር ግን እነ ኤደንንም ብሩኬን ማለቴ ብሩኬ ነው ካፌ የሚገባልኝ እነ ቅዱሴንም ሄዱላት እያለ እነ ናቲንም ሄዱላት እያለ ነግሯቸዋል ማለት ነው። ያው እንግዲህ እንደሚሄዱላት ተስፋ አለኝ። ምክንያቱም ብቻዋን ያነ ቤቱ ጭር ብሎ ማያውቅ ቤት ጭር ብሎ ብቻዋን ስትሆን በጣም ጨነቀኝ እያለች ነው ማለት ነው። ሰኒም እህቷን ታርቃ ሄዳለች። እንግዲህ እህቲቱ ደግሞ ከጭኗ ላይ አስተኝታት አየሽ ፍቅር እንደዚህ ነው በቃ ከምር የሚወድሽ እና ከምር የሚያፈቅርሽ ቢሆን ኑሮ እንደዚህ ጥሎሽ አይሄድም ነበር እያለች እንትን ስትላት ነበር ሰኒን። ነገር ግን ሰኒ ግን በፍጹም ክብሮም መጥቶ ይቅርታ ቢላት ምንም አትልም። ምክንያቱም ክብሮም በጣም ምስኪን ልጅ ነው፣ በጣም ተንከባካቢ ነው፣ በጣም ለምኗታል። በቃ አላደለ ብቸኝነትን አስረስቷታል ና ክብሮንም በጣም ነው የምትወደው፣ እሱም በጣም ይወዳታል። እሱም ልቡ ተሰብሮ ነው የሄደ በሷ ምክንያቱም እህቷ እንደዛ ስትጮህበት ምናምን ነገር ያው በጣም እንትን ብሎ ነው የሄደ። ለማንኛውም ድራማው እዚህ ጋር ያበቃል። መልካም።